የታሸገ ውሃ የምትጠጡ ይህን የውሃ ሚስጥር ታውቃላችሁ? አንድ ሳይንቲስት ባገኘው ሙከራ ላይ የታሸገ ወይም በሃይላንድ የሚሸጥ ውሃ ከቧንቧ ውሃ በላይ ለጤና አስጊ እንደሆነ ያመለከተ ሲሆን፣ የቧንቧ ውሃ ደግሞ ከተፈጥሮ፣ ከወንዝ፣ ከምንጭ፣ ከጉድጓድ የሚገኝ ውሃ ለጤናችን ከሚሰጠው ጠቀሜታ አንጻር ሲነጻጸር ለሰውነታችን ጎጂ በመሆኑ ባይጠጣ የተሻለ እንደሆነ ሙከራው ጠቁመዋል። በወንዝ ውስጥ ያለው ውሃ በመንቀሳቀሱ ሁሌም ንጹህ እንደሆነ ይቆያል። ውሃ ሲገደብ፣ ሲታሰር ወይም ሲታሸግ በውስጡ ያለው ክሪስታል ይሞታል። ከሞተ ደግሞ ሕይወት አይሰጥም የሚለን ሳይንቲስቱ ውሃ ያለማቋረጥ በነፃነት እንዲንቀሳቀስ ማድረግ የግዴታ እንደሆነ ይናገራል። ለመሆኑ በውሃ ምክንያት በዓለማችን ላይ ረብጣ ትርፍ የሚሰበስቡትን ፋብሪካዎች ጉድ ያጋለጠው ሳይንቲስት ማን ነው? የታሸገ ውሃንስ ሰዎች እንዳይጠጡ ለምን አገደ? በዛሬው ቪዲዮ ስለ ሰውየው እና ስለሰራው ጠቃሚ ሙከራ በስፋት አቀርባለሁኝ። ቪዲዮውን share፣ like እና subscribe በማድረግ የቻናሉ ቤተሰብ ይሁኑ። የታሸገ ውሃ የምትጠጡ ይህን የውሃ ሚስጥር ታውቃላችሁ? እርግጠኛ ነኝ ይህን ካያችሁ በኋላ ለውሃ ያላችሁ ክብርና እውቀት ይጨምራል። ማሳሩ ኢሞቶ ይባላል። እድሜውን በሙሉ በሚባል ደረጃ ለ50 ዓመት በተከታታይ ስለ ውሃ አጥንቶ ዓለማችንን በምርምሮቹ አስገርመዋል። በተለይ ደግሞ በውሃ ላይ የተደበቀው ሚስጥር በሚለው መጽሐፉ የብዙዎችን አመለካከት በውሃ ላይ ቀይረዋል። በመጽሐፉ ላይ ሕይወታችንን ስንጀምር ማለትም እናታችን ሆድ ላይ እያለን 99% ውሃ ነን። ልክ ስንወለድ ደግሞ አካላችን 90% ውሃ ነው። ስንጎረምስ ደግሞ በውስጣችን ያለው የውሃ መጠን ወደ 70% ዝቅ ይላል። በመጨረሻም ስንሞት በውስጣችን ያለው ውሃ ወደ 50% ዝቅ ይላል ማለት ነው ይለናል። በሌላ አገላለጽ በሕይወት በቆየንባቸው ጊዜያት በአብዛኛው የሰውነት ክፍላችን በውሃ እንደተሞላ ይገልጻል። ማሳሩ ኢሞቶ በታወቀበት ምርምሩ ላይ የውሃ ክሪስታልን በማይክሮስኮፕ በመታገዝ ፎቶግራፍ እያነሳ ከመጠናቸው እና ከዲዛይናቸው እየተነሳ ውሃ ምን ያህል ለሰው ልጆች አስፈላጊ እንደሆነ አስረግጦ ተናግሯል። የውሃ ክሪስታል ማለት የውሃ ሞለኪውሎች ጠጣር ሲሆኑ የሚሰሩት ቁመና እና ቅርጽ ማለት ነው። እያንዳንዱ የውሃ ጠብታ የራሱ የሆነ ከሌላ ጋር የማይመሳሰል ክሪስታል የሚሰራ ሲሆን፣ በምርምሩ ሰዓት ላይ የተበላሹ፣ የሚያምሩ፣ የተቀራረቡ፣ የሚያስጠሉ ክሪስታሎች በብዛት ሊያገኝ ችሏል። ማሳሩ ኢሞቶ በመጀመሪያው ሙከራው ላይ የቧንቧ ውሃ ጠብታን ከተለያዩ ቦታዎች በመውሰድ በማይክሮስኮፑ ክሪስታሉን ሲመለከተው ያልጠበቀው እና ያልገመተው ሆኖበት አንድም ክሪስታል ሳይመሰረት ወይም ውሃው ክሪስታሉ ሙሉ በሙሉ ተበላሽቶ ሊያገኘው ችሏል። በቧንቧ ውሃ ላይ በብዛት ክሎሪን በመጨመሩ ምክንያት ከተፈጥሮ ውሃ ወይም ወንዞች የሚገኘውን ክሪስታል ሙሉ በሙሉ እንዳጠፋው የተናገረው ሳይንቲስቱ ከተሞች ላይ የሚገኙ የቧንቧ ውሃዎች ጥራታቸው ለጤና አስጊ መሆኑን ጨምሮ ገልጿል። ነገር ግን በመቀጠል የተፈጥሮ ውሃ ማለትም ከወንዝ፣ ከምንጭ፣ ከግድብ፣ ከጉድጓድ ጠብታውን ወስዶ ሲመለከተው ሙሉ የሆነና ያማረ ክሪስታል እንዳገኘባቸው አሳውቀዋል። ታዲያ ሳይንቲስቱ የታሸገ ውሃ ወይም በጠርሙስ የሚሸጡ ውሃዎችን ሰዎች እንዳይገዙ የመከረበት ምክንያትን ሲጠየቅ በሰጠው መልስ ላይ ውሃ በተፈጥሮ እንቅስቃሴን ይፈልጋል፣ ካለበለዚያ በአንድ ቦታ ከቆመ ይሞታል፣ ክሪስታሎቹ ሙሉ በሙሉ ይጠፋሉ። የቧንቧ ውሃ በትንሹም ቢሆን እንቅስቃሴ በማድረጉ የተወሰኑ ቅርጻቸው የተበላሸ ክሪስታሎች ስለሚገኙበት ሰዎች ከታሸገ ውሃ በላይ ቢጠጡት ጥቅም በተለየ ሁኔታ እንደሚያገኙበት አስረግጦ ተናግሯል። ሌላው ሳይንቲስቱ የታሸገ ውሃ ላይ የሚጨመሩት ኬሚካሎች ካልሽየም፣ ማግኒዥየም፣ ሶዲየም፣ ፖታሺየም፣ ክሎራይድ፣ ናይትሬት፣ iron የመሳሰሉት ከውሃው ክሪስታል ጋር ሲገናኙ ቅርጹን አበላሽተው ሙሉ በሙሉ በማጥፋታቸው ለጤናችን ትልቅ እክልን እንደሚያመጡ የተናገረ ሲሆን፣ ለውሃ ጥራት እየተባሉ የሚሰሩ ማስታወቂያዎች ሙሉ በሙሉ የውሃ ዋናውን ክፍል ክሪስታሉን የረሱ እና የዘነጉ በመሆናቸው ልንከተላቸው እንደማይገባ ገልጿል። ሳይንቲስቱ ጨምሮ ውሃ ይሰማል፣ ያዳምጣል፣ መረጃ ከአንድ ቦታ ወደ ሌላ ቦታ በፍጥነት ያስተላልፋል። ስለዚህ ከጥራት በላይ ውሃ ክብርን ይፈልጋል፣ ውሃ ነፃነትን ይፈልጋል፣ ውሃ መታሰር ሞቱ ነው የሚሉ ሀሳቦችን በመጽሐፎቹ አካቶ አስቀምጠዋል።
ሌላው ማሳሩ ኢሞቶ በጃፓን ቤተ ሙከራው ላይ ከተመሳሳይ ወንዝ የተቀዳን ውሃ በሶስት ባልዲ ላይ በመገልበጥ አንደኛው ላይ እወድሃለሁ፣ አመሰግናለሁ የሚል ጽሑፍ ለጠፈበት። በመቀጠል ሁለተኛው ላይ ደግሞ እጠላሃለሁ የሚል ጽሑፍ ለጠፈበት። በሶስተኛው ላይ ደግሞ ምንም ያልተጻፈበት ወረቀት ለጥፎበት በአንድ ቦታ ላይ ለሳምንት ያክል ካስቀመጣቸው በኋላ መልሶ ሲመለከታቸው ያገኘው ውጤት ሙሉ በሙሉ ለውሃ ያለው አመለካከትን እንደቀየረው ይነገራል። እወድሃለሁ፣ አመሰግናለሁ ብሎ ከጻፈበት ባልዲ የውሃ ጠብታ ወስዶ በማይክሮስኮፑ ክሪስታሉን ሲመለከተው መጀመሪያ ከነበረው ክሪስታል በላይ ቅርጹ አምሮ ጠረኑ እና መዓዛው ተሻሽሎ ያገኘው ሲሆን፣ በሁለተኛው እጠላሃለሁ የሚል ጽሑፍ የለጠፈበት ውሃ ደግሞ ክሪስታሉ ተበላሽቶ ሽታው አፍንጫን የሚገፋ ሆኖ ያገኘው ሲሆን፣ በሶስተኛው ምንም ባልተጻፈበት ባልዲ ላይ የተገኘው ክሪስታል ደግሞ ከሁለተኛው በላይ ክሪስታሉ ተጎድቶ ሙሉ በሙሉ በሚባል ደረጃ ተበላሽቶ የውሃው ሽታውም ግማቱ አይሎ እንደተገኘ ገልጸዋል። ከዚህ ምርምር በመነሳት ማሳሩ ኢሞቶ ጥሩ ጥሩ ንግግሮች፣ መልካም ቃላቶች ለውሃ ክሪስታሎች ማማር የጎላ ሚና እንደሚያደርጉና በተቃራኒው መጥፎ ቃላቶች ለምንጠጣው ውሃ ክሪስታል መበላሸት ጉልህ ሚና እንደሚጫወቱም ገልጸዋል። ነገር ግን ሳይንቲስቱ ከባዶ ምንም ካለመናገር መጥፎ ቃላቶች ለውሃው እንደሚጠቅሙትም ጨምሮ ገልጸዋል። ማሳሩ ኢሞቶ የሰራቸው ምርምሮች በአውሮፓ አሁን ላይ በከፍተኛ ደረጃ ግብአት እየሆኑ የሚገኝ ሲሆን፣ ሳይንቲስቱ በ71 ዓመቱ እስኪሞት ድረስ ሙሉ አውሮፓን በመዞር ዓለም ስለ ውሃ ያለውን አመለካከት ሊቀይረው ችሏል። ታዲያ በእኛ ሀገር በሚዲያ ላይ ንጹህ ናቸው፣ ለጤና ተስማሚ እየተባሉ ከሚሸጡት ከታሸጉ የሃይላንድ ውሃዎች በላይ የቧንቧ ውሃ እጅግ በጣም ጠቃሚ ሲሆን፣ ነገር ግን የቧንቧ ውሃ ከተፈጥሮ፣ ከወንዝ፣ ከምንጭ፣ ከጉድጓድ የሚገኙ ውሃዎች ከሚሰጡት ትሩፋት አንጻር ባይጠጣ የተሻለ እንደሆነ ሳይንቲስቱ ይመክራል። ምክንያቱም ከተፈጥሮ የሚገኙ ውሃዎች በነጻነት በመንቀሳቀሳቸው የክሪስታል ቅርጻቸው ባለመበላሸቱ ሲሆን፣ ከዚህ ተነስተን ከደፈረሰ ወንዝ በላይ የታሸገ ውሃ ለጤናችን በከፍተኛ ደረጃ አስጊ መሆኑን ሊታወቅ እንደሚገባ ሳይንቲስቱ ይጠቁመናል። የታሸገ ውሃ ታስሯል። ውሃ ሲታሰር አይወድም፣ ስለዚህ ይሞታል። የሞተ ውሃ ደግሞ ሕይወትን ማስቀጠል ባለመቻሉ በተቻለን አቅም ወደ ተፈጥሮ ውሃ መሽቀዳደም እንዳለብን ይነግረናል። ሌላው ሳይንቲስቱ በ18ኛው ዘመን ላይ አንድ ኬሚስት ውሃን በመጠቀም የሰራውን ሙከራ አሁን ላይ ሲጠቀመው ሙሉ በሙሉ እንደሰራለት በመጽሐፉ የገለጸ ሲሆን፣ በሙከራው ኬሚስቱ ከምንጭ ባመጣው ውሃ በዘመኑ የተመሰከረለትን ኪኒን ወይም መድኃኒት መድኃኒት መሆኑ እንዳይታወቅ አድርጎ ከበጠበጠው በኋላ ለዶክተሮች ለበሽተኛው እንዲያጠጡ ሲያደርግ በውሃ የተበጠበጠው ኪኒን በተሻለ መልኩ ከዋናው ኪኒን በላይ ለበሽተኞቹ በፍጥነት ፈውስ እንዳስገኘ ማረጋገጡን በምርምሩ ወረቀት ላይ ለዓለም እንዳሰራጨ ይናገራል። ታዲያ በዚያን ጊዜ የመድኃኒት አምራች ፋብሪካዎች ጉዳዩ ወይም ሙከራው ለጥቅማቸው ከፍተኛ ተቀናቃኝ እንደሆነ በመረዳት ሙከራውን በየሕክምናው ቦታዎች ደግሞ እንዳይከናወን በመከልከል ለጤና ጎጂ በሚል ሆን ብለው ምርምሩን እንዳጣጣሉ መረጃዎች ይጠቁማሉ። እሺ ተመልካቾቼ፣ ስለ ውሃ ለ50 ዓመት ስላጠናው ሳይንቲስት ምን ታስባላችሁ? ስለታሸገ ውሃ መጥፎነትስ ምን ትላላችሁ? ሀሳባችሁን comment ላይ አስቀምጡ። የዛሬው ቪዲዮ በዚህ ይቋጫል። በቀጣይ ሊሰራላችሁ የምትፈልጉትን ጉዳይ በነጻነት መግለጽ ትችላላችሁ። ሀሳባችሁ በክብር ይስተናገዳል። ቪዲዮውን like፣ share እና subscribe በማድረግ የቻናሉ የምንጊዜ ምርጡና ታማኝ ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን።